ሰላም እንደምን አላችሁ? ውድና የተከበራችሁ የዶክተር ግርማ ዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች ይህ ቻናል ስለ ወሲብ፣ ስለ ፍቅር፣ ስለ ጤና፣ በአጠቃላይ ስለ ማህበራዊ ጉዳዮች የምናወራበት ቻናል ነው። ካለምንም መሳቀቅ እኔ የማውቀውን እውቀት ለእናንተ እንድትጠቀሙበት share አደርጋለሁ ማለት ነው። ከእናንተ የሚጠበቀው subscribe፣ like፣ share በማድረግ በየጊዜ የሚሰማችሁን አስተያየት comment ላይ መጻፍ የምትችሉበት እጅግ መማማሪያ ቻናል ነው። ዛሬ ደግሞ ይዤላችሁ የመጣሁት ርዕሱ ላይ እንዳያችሁት ብስክሌት የመንዳት የሚያስገኙንን 10 እጅግ አስገራሚ ጥቅሞችን ዘርዘር አድርገን ለማየት እንጀምራለን። ብስክሌት የመንዳት 10 ጥቅሞችን ካወቃችሁ በኋላ ብስክሌት መንዳት እንደምትጀምሩ አልጠራጠርም። ብስክሌት የመንዳት ምን ጥቅሞች አሉ ስትሉ የጤና ጥቅሞች እናያለን። የመጀመሪያው ብስክሌት መንዳት ቅርጻችንን ይጠብቅልናል። ሁለተኛው የልብና የደም ቧንቧ ጤናን ያሻሽላል። ሶስተኛው የእግር ችግርን ያስወግዳል። አራተኛው የጀርባ ህመምን ያሻሽላል። አምስተኛው የበለጠ ማራኪ ያደርጎታል። ስድስተኛው የኢንፌክሽንና የካንሰርን ይከላከላል። ሰባተኛው የተለያዩ የሰውነት ክፍሎቻችንን ደህንነት መፈተሽ እንድንችል ያደርገናል። ስምንተኛው የህይወት ዘመኑን ያሻሽላል። ዘጠነኛው የአንጎል አሰራርን ያሻሽላል እና የመንፈስ ጭንቀትን፣ ድብርትን ያስወግዳል ማለት ነው ብስክሌት መንዳት። አስረኛው ደግሞ ወሲብ ላይ ወይም አልጋ ላይ ረጅም ጊዜ ሳንደክም ለመቆየት እጅግ በጣም ጥቅም አለው። አስረኛው አልጋ ላይ ወሲብ በምንፈጽምበት ሰዓት እጅግ በጣም ረጅም ሰዓት ለመቆየት ይረዳናል ማለት ነው። እስኪ አስሩንም ጥቅሞች ዘርዘር አድርገን እናይ። ሳይክል የሰውነት ቅርጻችንን ወይም የተሟላ ውብ እና ማራኪ ቅርጻችንን ጠብቆ እንዲኖር እንዴት ያደርጋል የሚለውን እኒ ማለት ነው። ብዙ ጊዜ ጓደኛችሁም ይሆናል ወይም አንድ የምታውቁት ሰው በጤና ባለሙያ ታዞ ወይም ለራሱ ሲል በሳምንት 2 ቀን ወይ 3 ቀን ሳይክል ይዞ እየወጣ ሲነዳ እሱ ሰውዬ ላይ የምታስተውለት በጣም አሪፍ ቁመና አለ፣ ያልወፈረም በጣም ያልከሳም የሚያምር የተመጣጠነ የስፖርተኛ ቁመና አለው። ያ ቁመና ሊመጣ የቻለው ሳይክል በመንዳቱ ነው። በጣም ሩቅ ሳንሄድ በሳምንት 3 ቀን የሚነዳ ሰው ወይም ለአንድ ሰዓት ብቻ በቀን አንድ ሰዓት ብቻ ሳይክል ስንነዳ 500 ካሎሪን ያቃጥልልናል። አንድ ሰዓት ሳይክል መንዳት ከ500 ካሎሪን ማቃጠል እንችላለን ማለት ነው። ይህ ትልቅ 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 ይሆናል። ስለዚህ አላስፈላጊ ክብደት የሚያስጨንቃችሁ ወይም ክብደታችሁ እየጨመረ ለሄደ ሰዎች ሳይክል መንዳት የተሟላ አቋም እንዲኖራችሁ ያደርጋል። 500 ኪሎ ካሎሪንም ያቃጥልልናል። ጡንቻችንም የፈረጠመ እንዲሆን ያደርግልናል። የእግር ጡንቻችን ፔዳሉን በምንመታበት ሰዓት ላይ የእግር ጡንቻችን exercise ስለሚያደርግ በዛውም ካሎሪናችን ክብደታችን ስለሚቆጣጠርልን የእግር ጡንቻችን ያምራል፣ ክብደታችን አላስፈላጊ ስባችን ይቃጠላል። ስለዚህ ሳይክል ቅርጽን በማሳመር ደረጃ ይሄ ጥቅም አለ። ሁለተኛው ደግሞ የልብና የቧንቧ ጤናን ያሻሽላል። በእድሜ የገፉ ሰዎች ላይ የልብ ወይም የደም ቧንቧ በሽታ የመያዝ እድላቸውን ሳይክል እጅግ በጣም ይቀንሳል ማለት ነው። በ50% ደረጃ በልብ ህመም የመጠቃት እድላቸውን በእድሜ የገፉ ሰዎች የልብ ቧንቧ ችግር የሚያመጣውን በሽታ ሳይክል በመንዳት ብቻ በ50% መቀነስ ይችላሉ። ሳይክል ማለት እጅግ በጣም ትልቅ exercise ነው። ሳይክል መንዳት ማለት እጅግ በጣም ትልቅ exercise ስለሆነ የልብና የቧንቧ ደም ስሮችን ፍሰቱ በትክክል እንዲሄድ በማድረግ የ50% ይቀንስልናል ማለት ነው። ሶስተኛው ደግሞ የእግር ችግራችንን ያስወግድልናል። ሳይክል በሚነዱ ሰዎችን ስታያቸው የመገጣጠሚያ እግራቸው እጅግ በጣም ጠንካራና ጤናውን የጠበቀና ጡንቻ ያለው ነው። ውፍረቱ ጠፍቶ ጡንቻ muscle መገንባት ይችላል ማለት ነው ሳይክል መንዳት። ሳይክል መንዳት ከስፖርት እኩል ነው። እግር አንስቶ ከመሮጥ ከምን ስፖርት በምንሰራበት ሰዓት ላይ እንደውም ረጅም ርቀት በምንሮጥበት ሰዓት ላይ ሩጫም በጣም ጥሩ ነው። ግን ስፖርት በምንሰራበት ሰዓት ረጅም ሩጫ በእግር ስንሮጥ መገጣጠሚያችን ላይ ተጽዕኖ ያሳድራል ወይም መገጣጠሚያችን ላይ ትንሽ ህመም ስሜት ይፈጥራል። ሳይክል ግን ከዛ የጸዳ ነው። መገጣጠሚያችንን relax በማድረግ እጅግ እጅግ ትልቅ ጥቅም እንድናገኝና ሰውነታችንን ፍትትት ብሎ muscle እንዲሰራ ሳይክል ይጠቅማል ማለት ነው። የጀርባ ህመምን ደግሞ ያሻሽላል። ሳይክል በምንሰራበት ሰዓት ላይ እግራችን እንቅስቃሴ ያደርጋል። በዛውም የጀርባችን ጤና አብሮ ይሻሻላል ማለት ነው። Muscle ኦቻችን ከእግራችን አንስቶ እስከ ጀርባችን እስከ ጭንቅላታችን የሚሄደው የ spinal cord muscle ኣችን አብሮ ከእግራችን ጋር እንቅስቃሴ ስለሚያደርግ የጀርባ ህመም ያሻሽላል። የበለጠ ደግሞ ማራኪ ያደርገናል። ቁመናችን እጅግ በጣም የስፖርተኛ ይመስላል፣ ወይም ቁመናችን ያማረና ማራኪ ስብስብ ያደርጋል። በተመሳሳይ 80% ሰዎች ሳይክል የመንዳት እድል አላቸው። አሁን ብዙ ጊዜ በብሪታንያ የተጠናው ጥናት 80% ሰዎች ሳይክል የመንዳት እድል አላቸው። በሀገራችንም ብትሄዱ በ2 ብር በ3 ብር ሳይክል የሚያስነዱ ሰዎች አሉ። ሳይክል እንግዛ ብንልም ይሄን ያህል ክብደት ያለው ገንዘብ ስለማይሆን ሳይክል ገዝተን መንዳት እንችላለን። ዓለም ላይ 80% access አለ ማለት ነው ሳይክል የመንዳት እድላችን ማለት ነው። ኢንፌክሽን እና ካንሰርን ይከላከላል ስንል ደግሞ ኢንፌክሽን እና ካንሰርን የሚከላከሉ የሰውነታችን በሽታ ተከላካይ ሴሎችን ሳይክል በምንነዳበት ሰዓት ላይ እነዛ ሴሎች እጅግ በጣም active ነው እንዲሰሩ፣ ከድሮ ስራቸው በእጥፍ እንዲሰሩ ይረዳል። ይሄ ሆነ ማለት ደግሞ እነዛ ሴሎች active ነው ሰሩ ማለት የሰውነታችንን በሽታ ኢንፌክሽኖችን፣ ካንሰር ሴሎችን በይበልጥ እነሱን fight በማድረግ ጤናችን የተሻለ እንዲሆን ኢንፌክሽኖችና ካንሰር ሴሎችን ይከላከልልናል ማለት ነው። የተለያዩ የሰውነት ክፍላችንን ደህንነት ወይም ቴክኒካቸውን check ያደርግልናል። አሁን ሳይክል በምንነዳበት ሰዓት ላይ ብዙ ጊዜ አንዳንድ ሰው እየተንቀሳቀሰ ምን እያለ እግሩ ጤነኛ ሊመስለው ይችላል፣ ግን እግሩ ቁስለት ሊኖረው ይችላል። ረጅም እንቅስቃሴ ማድረግ ሊከብደው ይችላል። እግሩ በየጊዜው ትንሽ ስራ ስትራፖ ሊይዘው ይችላል። ሳይክል ግን እነዚህ ችግሮች አሉብኝ ብላችሁ የመጀመሪያ ሳይክል በምትነዱበት ሰዓት ስሜት አለው፣ እግራችሁ በቃ ይይዛችኋል፣ ደስ ይላል እያላችሁ ነው የምትነዱት። እና እስኪ እግሬ ምን ያህል ነው ብላችሁ የእግራችሁ መገጣጠሚያ ችግር ካለ፣ የደም ስር መዞር ካለ በዛው በሳይክል ጤናችሁን check ማድረግ ትችላላችሁ። ስምንተኛው ደግሞ የህይወት ዘመናችሁን ያሻሽልላችኋል ማለት ነው። የህይወት ዘመናችን ይሻሻላል ማለት አንድ ሰው ስፖርት የሚሰራ ሰው እና ስፖርት የማይሰራ ሰው ወይም የአካል ብቃት እንቅስቃሴ የማያደርግ ሰው የጤና ሁኔታው እጅግ በጣም የተለያየ ነው። ያ በብዛት ከባድ ከባድ በሽታዎች የመጠቃት፣ ለልብ ህመም፣ ካንሰር፣ ለስትሮክ፣ ለብዙ አይነት በሽታዎች የመጠቃት እድሉ ስፖርት የማይሰራ ሰው እጅግ በጣም ከፍተኛ ነው። ይህ ማለት ደግሞ የህይወት ዘመኑ ያጥራል ወይም የመኖር ዘመኑ አደጋ ውስጥ ይኖራል፣ በህመም እየተሰቃየ ይኖራል ማለት ነው። ስለዚህ የሳይክል እንቅስቃሴን በምናደርግበት ሰዓት ላይ ይህ ሙሉ ለሙሉ ይወገዳል ማለት ነው። የሳይክል እንቅስቃሴ በምናደርግበት ሰዓት ላይ ትልቅ የጤና ጥቅም ስለምናደርግ ወይም ትልቅ exercise ስለሆነ፣ ጫና የሌለው የሚያስደስት exercise ስለሆነ ሳይክል ያንን የጤና ጥቅም ይሰጠናል ማለት ነው። ዘጠነኛ ደግሞ የአንጎል አሰራራችንን ያሻሽለናል ወይም የመንፈስ ጭንቀታችንን ያስወግዳል ማለት ነው። ሳይክል በምንሰራበት ሰዓት አተነፋፈሳችን ስለሚጨምር ኦክሲጅን በጣም ወደ አንጎላችን ይሄዳል። ኦክሲጅን ወደ አንጎላችን በሚሄድበት ሰዓት ደግሞ አንጎላችን ደግሞ ያንን ኦክሲጅን ተጠቅሞ ፈሳሽ ይለቅልናል። ያ ፈሳሽ ደግሞ ጭንቀታችንን፣ ድብርታችንን እጅግ በጣም ያስወግድልናል ማለት ነው። ያንን ፈሳሽ በምናገኝበት ሰዓት ላይ ድብርታችን፣ ጭንቀታችን እጅግ በጣም ያስወግድልናል። ስለዚህ ያንን exercise ብቻ ሳይክል ብቻ በመንዳት ከድብርት ከጭንቀት መውጣት እንችላለን። ወሲብ ላይ ወይም አልጋ ላይ እጅግ ረጅም ሰዓት ለመቆየት ለምትፈልጉ ሰዎች ወይም ከ10 ደቂቃ በላይ ለመቆየት ለምትፈልጉ ሰዎች ቶሎ እንዳይደክማችሁ የአተነፋፈስ ስርዓታችሁን ስለሚያሻሽል ማለት ነው። የአተነፋፈስ ስርዓታችሁን ስለሚያሻሽል ለምንም ነገር አትደክሙም ወይም ለምንም ነገር ቶሎ ድካም አይሰማቸውም። አሁን አንዳንድ ሰዎች ስፖርት ሰርተው ማያውቁ ሰዎች ብድግ ብለው ዕቃ ሲያነሱ ምን ሲሉ ደከመኝ ይላሉ። ወይም ትንሽ መንገድ ሲጓዙ ደከመኝ መሄድ አልቻልኩም ይላል። ያ ነገር ይወገዳል። በወሲቡም ጉዳይ ቢሆን በሌላም እንቅስቃሴ ያንን ነገር 100% ለማስወገድ ሳይክል እጅግ በጣም ጥቅም አለው ማለት ነው። በእርግጠኝነት ስለ ሳይክል ይህን ያህል ጥቅም እንዳለው አታውቁም ነበር። ዛሬ ግን ይህን ጥቅም ስላገኛችሁ ይህን ጥቅም ተጠቅማችሁ ደግሞ ሌሎች ይህን ጥቅም ሳይሰሙ እንዳይቀሩ like፣ share፣ subscribe ማድረግ እንዳይረሳ። በይበልጥ share አድርጓቸው፣ ሌሎች ይስሙ ይጠቀሙ። ስለዚህ like እና share አድርጉ። ይህንን ቻናል ደግሞ subscribe በማድረግ እጅግ በጣም መጠቀም ማወቅ አለባችሁ ማለት ነው። አብሬያችሁ የነበርኩት ዶክተር ግርማ ነኝ። አብራችሁኝ ስለቆያችሁ ወዳችኋለሁ። Like፣ share፣ subscribe በማድረግ ሌሎችም ተመልካቾች እንዲያገኙት አድርጉ። ሰላም ሁኑ። ቻው ቻው። ጤናችሁን ጠብቁ እላለሁ። ሰላም ሁኑ። በቀጣይ ቪዲዮ እንገናኛለን። እንወዳችኋለሁ። Bye bye።